የመገናኛ ብዙሃን ሚና በሀገር ግንባታ፣ በሌሎች ማህበራዊ ጉዳዮቻችንና ማህበረሰብን በማንቃት ምን ይመስላል? ሀሳብ እንግዳ በሚሆንበት እቴጌ እልፍኝ እነዚህ እንግዶች መክረዋል።
ላለፉት አስርተ ዓመታት የነበረው ሚዲያ ከፖለቲካ ስልጣን ጋር የነበረው ግንኙነት አሁን ችግሮች እንዲፈጠሩ አድርጓል ብዬ አስባለሁ።
መንግስት እንግዲህ ታንክም ይዞ፣ ባንክም ይዞ፣ ላንቃም ይዞ፣ ማለት አንደበትም የሆነውን monopolize አድርጎ
መንግስት የሚባለው ኢትዮጵያ ውስጥ ላለፉት በርካታ ዓመታት የነበረው ስርዓት ሚዲያውን በጣም በጣም ጎድቶታል።
ማህበረሰቡን 24 ሰዓት 7 ቀን የተሳሳተ መረጃ፣ ፕሮፓጋንዳ በመጋት ወደ ስልጣን ለመውጣት የሚፈልግም አለ፣ በስልጣን ላይ መቆየት የሚፈልግ አካል አለ።
እነዛ ጋዜጦች፣ መጽሔቶች በሚጽፏቸው ርዕሰ ጉዳዮች ላይ በጠላትነት የመፈረጅ፣ ሚዲያውን ሲጀምር በቃ ጠላት አድርጎ ልክ እንደ አንድ እንደ ተቃዋሚ ፓርቲ አድርጎ ነው የጀመራቸው።
ዛሬ ላይ የኢትዮጵያን ሚዲያ በምናይበት ጊዜ ትላንትና የአፍሪካ አንድነት ድርጅት ሲጠነሰስ የአፍሪካ አብነት የሆነ ሚዲያ የነበራት አገር ናት ኢትዮጵያ።
እነዚህንና ሌሎች ጉዳዮችን እያነሳን የተወያየንበትን ፕሮግራማችንን እሑድ 7 ሰዓት ይዤ እጠብቃችኋለሁ። ክብሬ ተስፋዬ ነኝ።